አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ጥር 25 2017 ዓ.ም በአዲስ አበባ ስቴዲየም የሚካሄደውን ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር አስመልክቶ በትላንትናው ዕለት ጥር 21 2017 ዓ.ም የማጣሪያና የመክፈቻ ዝግጅት ተካሂዷል። በመድረኩ እጅግ በርካታ እንግዶች የተገኙ ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ሼህ ሀጂ ኢብራሂም ቱፋ በመድረኩ ንግግር አድርገዋል።
እያስተናገድን ያለነው የአላህን ቃል ነው። ከአላህ ቃል በላይ የሚከብድ ማንኛውም ነገር የለም። የተከበረ ቁርአን፣ የተቀደሰ ቁርአን ዛሬም በአዱንያ ነገም በአኺራ በሱ አመራርነት ጥብቅና ጀነት የምንገባ ቁርአን ነው እያስተናገድን ያለ ነው። ለዚህ ያበቃንን አላህ ማመስገን ግድ ይላል። አልሐምዱሊላህ ረብል ዓለሚን። ለዚህ ሰበብ የሆኑትን የዘይድ ብን ታቢት ድርጅትን ማመስገን እወዳለሁ። ዘይድ ብን ታቢት በሀገራችን ለመጀመሪያ ጊዜ ይህንን ታሪክ ስጀምር ሁላችንም ጉሩም ብለን ነበረ። ግን ዛሬ ስደገምሳ ምን እንል ነበረ? ነገም ደግሞ ሌላ ይደገማል ኢንሻአላህ ተዓላ። ምንም ቢሆን ምንም የመጀመሪያ ታሪክ ሰሪ ለዚህ ታሪክ ዘይድ ብን ታቢት እንደሆነች ሁሌ መዘንጋትም ሆነ መርሳት የለብንም። ስለዚህ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይሄ ፕሮጀክት፣ ይሄ ጃኢዛ፣ ይሄ ሽልማት የኔ ነው ብሎ ኃላፊነቱን ወስዶ በላይነት ጠባቂነት ብቻ ሳይሆን ሙሻሪክ ሆኖ ታላቅ ዓሊም ሼህ ኢድሪስ ሁሴን ዓሊን ወክሎ ቤታቸው እዚህ እያለ ቀን ሌሊት ሳይለዩ ውጪ ያደሩና ሲመሩ የነበሩ ኢትዮጵያ እስልምና ጉዳዮች የአብሮነት፣ የመተባበር፣ የመቻቻል አላልኩም፣ አትጀምሩ፣ ትተናል፣ እሱ አልፈነዋል። የፍቅር የአንድነት ተቋም እንደሆነ ትረዳላችሁ እና ሁላችሁ የዘይድ ብን ታቢት ድርጅትን ፈለግ በመከተል ወደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጥታችሁ ኑ አብረን ታሪክ እንስራ።
በመድረኩ ባስተላለፉት መልእክትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቁርአን ውድድሩን እንደሚደግፍና ለዚህም ቁርጠኛ መሆኑን ከዘይድ ብኑ ሳቢት የቁርአን ማህበር ጋር ሸሪክ በመሆን እንደሚሰራ አንስተው ኢትዮጵያ በኢስላማዊ ታሪክ ውስጥ ንጉሥ ነጃሽን፣ ቢላልና ኡሙ አይመንን የመሳሰሉ ትልቅ አሻራ ያላቸው ባለ ታሪኮችን የያዘች ሀገር መሆኑን አስታውሰው በዚህ ውድድርም የምናስተናግደው የአላህን ቃል የሆነውን ቁርአንን ነው እያሉ ሲሆን ከቁርአን የበለጠ እንግዳ የለንም፣ እንዲሁም በውድድሩን የአላህን ቃል ቁርአንን ከፍ የምናደርግበት የምናከብርበት መድረክ ነው ሲሉም ተናግረዋል። የውድድር አዘጋጅ የሆነው ዘይድ ብኑ ሳቢት የቁርአን ማህበር ዋና ስራ አስኪያጅ ዶክተር ኑረዲን ቃሲም በበኩሉ ይህ ዓለም አቀፍ የቁርአንና የአዛን ውድድር በኢትዮጵያ መደረጉ በሀገራችን ታሪክ አዲስና ፈርቀዳጅም ነው ሲሉ ተናግረዋል።
ሁለተኛው ዙር ዓለም አቀፍ የቁርአን ውድድር የቁርአንና የአዛን ውድድር ሽልማት 2025 ላይ ለመገኘት በርካታ ሀገሮች የዓለም አቀፍ የቁርአን ዳኞችና ተወዳዳሪዎች፣ የክብር እንግዶች ወደ ነጃሺ ልጆች የቢላል፣ የኡሙ አይመንና የበርካታ ሰሓቦች ቀብር መገኛ የሆነችው ሐበሻ በድጋሚ እንኳን ደህና መጣችሁ። የዘንድሮ ውድድር አዳዲስ ርዕሶችም ይዞ የመጣ ሲሆን ለአብነት ያክል ኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የሴቶች የቁርአን ውድድር በስታዲየም ስታዘጋጅ ከአፍሪካ ሁለተኛ ሀገር በመሆኗ እንኳን ደስ አላችሁ። ከዓለም አቀፍ ውድድሮች የመጀመሪያ ሀገር ናት ማለት ነው። አልሐምዱሊላህ። ሀገራችን የዓለማችን የቁርአን ሰው ልዩ ተሸላሚ አፍሪካዊ ሴኔጋላዊ ሼክ መሐመድ ሐሰን ቦሶን መርጣለች። ይህንን ዝግጅት ልዩ የሚያደርገው ሲሆን ከበርካታ ሀገራት ለመጡ ተወዳዳሪዎች የቁርአን አነባብ ስርዓት አልወቅፍ ወልኢብቲዳ ልዩ ስልጠና ከዓለማችን ባለን መረጃ መሰረት ጀማሪዎች ነን ብለን የምናምን ስልጠና ሀገራችን ትሰጣለች። በከፍተኛ ጉጉት ሲጠበቅ የነበረው የኢትዮጵያ ዓለም አቀፍ የቁርአንና የአዛን ውድድር ሽልማት ሁለተኛው ዙር የፊታችን እሁድ ጥር 25 2017 በአዲስ አበባ ስታዲየም በ10 ሺዎች የሚቆጠሩ ታዳሚዎች በተገኙበት የማጠቃለያ ውድድርና ሽልማት ስነ ስርዓት ታከናውናለች። ይህ ዓለም አቀፍ የቁርአን ውድድር አዘጋጅ ዘይድ ብን ሳቢት የቁርአን ማህበር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት ተግባራዊ በመሆን ላይ የሚገኝ ሲሆን ጠቅላይ ምክር ቤቱን ላመሰግን እወዳለሁ። ለዚሁ ስኬት የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አሕመድ እና መንግስታቸው ላደረጉልን ትብብር ለማመስገን እወዳለሁ። የዝግጅቱ አብይ አስተባባሪ ኮሚቴና ደጋፊዎች፣ የዘይድ ሳቢት የቁርአን ማህበር አባላትና አመራሮች ቀንና ሌሊት ደከመኝ ሰለቸኝ ሳይሉ ሲለፉ የነበሩትና ለዚህችው ለተከበረችው ቀን እንድንበቃ ከጎናችን ለነበራችሁ የሀገራችን ሕዝቦች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን በማለት ከተለያዩ ሀገሮች ለመጡ እንግዶቻችን እንኳን ደህና መጣችሁ። You are welcome. أهلا وسهلا ومرحبا بكم جميعا።
ዘይድ ብኑ ሳቢት የቁርአን ማህበር ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበላይ ጠባቂነት በሚያዘጋጁት ይህ የቁርአን ማህበር ላይ ከ60 ሀገራት በላይ የሚሳተፉበት ሲሆን ኢትዮጵያ ለመጀመሪያ ጊዜ የሴቶች የቁርአን ውድድርን የምታስተናግድበት መድረክ ይሆናል። የሴቶች የቁርአን መድረክ እስላማዊ አደብን በጠበቀና ስነ ስርዓቱን በያዘ መልኩ የሚካሄድ መሆኑ የተገለጸ ሲሆን እሁድ በተለይም በአዲስ አበባ ስቴዲየም ማንም ሰው እንዳይቀሩም ሲሉ ጥሪያቸውን አቅርበዋል። በመድረኩ ለመገኘት ከአሜሪካን ሀገር የመጡት የፈርስት ሂጅራ ፋውንዴሽን ፕሬዚዳንት የሆኑት ኡስታዝ መሐመድ ባኮ በበኩላቸው ኢትዮጵያ የተዘነጉ እስላማዊ ታሪኮቿን ከፍ የምታደርግበት መድረክ ነው ሲሉም ተናግረዋል። በተለይም ሀገራችን ኢትዮጵያ መጀመሪያው ሙአዚን የሆነው ቢላል ሀገር መሆኗን የምታሳይበትና የተዘነጉ እስላማዊ ታሪኮቿን ከፍ የምታደርግበት መድረክ ነው ሲሉም ከሀሩን ሚዲያ ጋር በነበራቸው ቆይታ ተናግረዋል። በመሆኑም ህዝበ ሙስሊሙ ይህንን ታሪካዊ ውድድር በስቴዲየም በመገኘት እንዲደግፍናም እንዲሳተፍ ጥሪያቸውን አቅርበዋል።
ብስሚላህ ራህማን ራሂም። እኔ የመጀመሪያው ሙሳበቃ ውድድር ሲደረግ አጋጣሚ ልክ ከዚህ የሄድኩበት ጊዜ ነበረና ከአገር ውጭ ነው ስታየው የሚሰማ ስሜት አለ። ሁለተኛ የምትመኘው ነገር ነው። እኔ ከ20 ምናምን ዓመት በፊት ስዑዲያ ሙሳበቃ ደውሊ ላይ ሙሻረካ ተሳትፍ ያለው ኢራንም ላይ እና መታየው ስሜት አለ ከሀገር ገጽታም አንጻር የሚፈጥረው ስሜትና ለሙስሊሙም ይሄ ሞራላዊም የሆነ የሚያነሳው ስብዕና ጋር ተያይዞ የሚመጡ ነገሮች አሉና ሀቂቃ በጣም ያስደስታል። መደረጉ በራሱ ስኬት ይመስለኛል። እኔ የመጣሁት አሁን በፊት እዚህ ኢትዮጵያ ነው የምኖረው፣ ያው ይታወቃል። ኢብኑ ከሲር የቁርአን ማዕከል ጋር ተያይዞ እንትን አለን። አሁን የፈርስት ሂጅራ ኢማም ነኝ። አሜሪካ ዲሲ፣ ያው ቨርጂኒያ፣ እዛ ሜሪላንድ፣ እዛ አካባቢ ባለው DMV ዙሪያ ላይ ያለው የዚህ የፈርስት ሂጅራ community ኢማም ነኝ። ይሄንን ሙሳበቃ ዓለም አቀፍ ሙሳበቃውን ደውሊውን ለመሳተፍ ነው ከዛው በቦርዱ ጋር መልክ እንኳን ይሄንን አገር አቀፍ ጉዳይ ላይ እኛንም ይመለከተናል በሚል እንድሳተፍ የተደረገውና በዛውም በተወሰነ መልኩም community ውን በመወከል የሆኑ ድጋፎችም አብሮ ይደረጋል ማለት ነው። አዎ፣ አሁን ትልቁ ነገር ሰዎች ከራሳቸው ከግላዊ አመለካከት ቢወጡና ይሄ ቁርአኑ ከአላህ ረቡል ዒዘቲ ወልጀላል ቃል ጋር የሚገናኝ ነው። ቁርአን ነው፣ ሁላችንን የሚያሰባስብ ነው። ያለምንም ልዩነት ቁርአን ሙስሊሙ ማህበረሰብ ያሰባስባል እና ገጽታውም ዓለም አቀፍ ነው ሊሆን የሚችለውና የራሳችንን ያሉንን ችግሮች እንኳን ቢኖሩ ብዙ ጊዜ ሊኖር ይችላል በሰዎች መካከል። ይሄ ቁርአኑ ግን የሁሉም ነው። ሁሉንም የሚያሰባስብ ነገር ከመሆኑ አንጻር ቢያንስ ለቁርአኑ ክብር ሲባል ሁሉም እንዲሳተፍ ጥሪ አቀርባለሁ። ምን መሰለ፣ አንድ ነገር የምትሰጠው ቦታ ነው ለዛ ነገር ትኩረት እንድትሰጥም የሚያደርግ። ቁርአኑ በሙስሊሙ ማህበረሰብ ዘንድ ያለውን ደረጃ እኛው ሙስሊሙ ማህበረሰብ በስርዓቱ ብናቅ ከዚህ በተሻለ ብዙ ነገር መሰራት ይቻላል እና ከማንም ጋር ተያይዞ ሳይሆን የአላህ ቃል ነው። ቁርአን መመሪያችን ነው፣ ህይወታችን ነው። ስለ ቁርአን አሁን ልንዘረዝር የሚቻልበት ቦታ ስላልሆነ የቁርአንን ታላቅነት የሚያስቡና የሚያውቁ ሰዎች በሙሉ ለቁርአኑ ሲባል የአላህን ቃል ከፍ ከማድረግ አንጻር ቢሰበሰቡና ቢያደምቁት በጣም ፍላጎቴም ነው፣ ሀቂቃም መሆን ያለበት ነው። እኔ አሁን ከዛ ድረስ የመጣሁት እግረ መንገድም ለመግለጽ ያህል ምናልባት አሁን ፈርስት ሂጅራ የራሱ ማዕከል ገዝቶ ትልቅ ማዕከል ነው እና ያ ማዕከል ብዙ እዳ አለበት። ከ1.8 ሚሊዮን ዶላር በላይ ነው ያለብን እዳና እሱን ለመክፈል በጣም ብዙ እንቅስቃሴዎች ተጀምረዋል። አሁን በጣም ብዙ ሁሉም ኃይላችንን ማሳረፍ የምንፈልገው ከቦርዱም ከ community ውም አንጻር መስጊዱን እዳ ነጻ ከማውጣት አንጻር ነው። ያ ሁሉ በሆነበት ነው እንግዲህ እኔንም እንደወክላቸው ወደዚህ እንድመጣ የተደረገውና just community ውም ደግሞ ያ እዳ ከመኖሩ ጋር ወደ 5000 ዶላር አካባቢ ለዚህ ለሙሳበቃውም የሆነ ነገር ይደግፋል ከሚል አጋርነትን ለመግለጽ የመጣሁትና ያ ሁሉ ችግር ከመሆኑ ጋር ምልህ ትልቅ እዳ አለብን። ያንን ቅድሚያ ትሰጠዋለህ፣ መዘጋትም አለበት። ግን ለወደፊቱ የተሻለ ነገር በፈርስት ሂጅራ በኩልም ሊሰራ እንደሚችል እሱንም በአጋጣሚ ለማረጋገጥ እወዳለሁ። አዎ፣ ኢንሻአላህ በመጨረሻ ያው ቅድም ያልነው ነገር ነው። ፕሮግራሙ የተሳካ እንዲሆን የሁላችንም ጥረት ቢኖርበት እመኛለሁኝ። ብዙ ጊዜ ከዚህ ወጣ ብለህ ዓለም አቀፍ የቁርአን ውድድሮች ምናምን ብታይ ምን ያህል የሚፈጥረውን ተጽዕኖ ታየዋለህ። ከሀገርም ገጽታ አንጻር የሙስሊሙ ማህበረሰብንም እንትኑን ከፍ ደረጃውን ከፍ ከማድረግም አንጻር ኢትዮጵያ ሙስሊም የተረሳ ነው በዓለም ሙስሊም ዘንድ። ኢትዮጵያ ከእስልምና ጋር ያላት ታሪክ የሚላቀቅ አይደለም። ከነቢ መሐመድ ሰለላሁ ሰላሙ ዐለይሂ ከግል ህይወታቸውም እሳቸውንም ከማሳደግ ከነ ኡሙ አይመን ከነ ቢላል ጀምሮ እስከ መጨረሻው የነጃሺ ታሪክ ከኢስላም ጋር በጣም ትልቅ ነው። ያንን አውጥተን መሸጥ አልቻልንም እና እንዲህ እንዲህ አይነት ውድድሮች ከኢስላም ታሪክ ጋር ተያይዞ ስለሚመጡ የእኛ እስልምናችንን ከፍ ከማድረግ አንጻር ሁላችንም የበለጠ ያለንን ስሜት በሙሉ ወደዚህ አድርገን የተሳካ እንዲሆን ሁላችንም ጥረት እናድርግ ለማለት እፈልጋለሁ። ይህም ፕሮግራም ለማዘጋጀትም ደፋ ቀና የሚሉትን አጠቃላይ እናንተንም ጨምሮ ሀሩን ሚዲያ ብዙ ይታወቃል። ስለ ሀሩን ሚዲያ ብዙ ተናግሬ አልጨርስም። ሀቂቃ ከአብድራሂም ጀምሮ እዛም አሜሪካ ላይ ስለምንገናኝ በጣም 24 ሰዓት ይለፋል። የሚያርፍበት ሰዓት እንኳን አይታወቅም። ሀሩን ሚዲያ ከግል ህይወት ቤተሰቡላ ቤተሰብ እስከ መሆን ሚዲያውና እናንተንም ለምታደርጉት ነገር አላህ የተሻለ ደረጃ እንዲያደርሳችሁ እዛም እዚህም ያላችሁትንም ጭምር ዱዓ አድርጋለሁ። አላህ የተሳካ ያድርግልን። ሁላቸውም እንዲመጡ በድጋሚ እጋብዛለሁ።
ሀሩን ሚዲያ በመድረኩ በመገኘት ያዘጋጀው የዘገባ ይሄን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን ውድድሩን አስመልክቶ የተለያዩ ዝግጅቶችንም በቀጣይ ወደ እናንተ የምናደርስ መሆኑን እንገልጻለን። ለዛሬ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።